አድማጭ እንደምን ከረማችሁ? ይሄ ጋዲሰራ በዶሪ ፕሮግራማችን ነው። ዛሬ በዛሬው ፕሮግራማችን የኢትዮጵያ ዴሞክራሲ ሽግግርና ጋሬጣዎቹ በሚል ርዕስ ላይ ልንነጋገር ቀርበናል። በዚህም ርዕስ ስር ወቅታዊ የሆኑ አንኳር አንኳር ጉዳዮችን አንስተን እንወያይበታለን። በመጀመሪያ ህወሓት ያወጣውን መግለጫ ይዘቱንና implication ኑን በአጭሩ እንመለከታለን። ከዛ በመቀጠል ደግሞ በሁለተኛ ደረጃ በሀገሪቷ አንዳንድ አካባቢዎች ያጋጠሙትን የሰላም ችግሮችን መነሻቸው ምንድን ነው? ምንድን ነው የሚያመላክቱትስ በዚህ ጊዜ እንደዚህ አይነት የሰላም ችግሮች መነሳታቸው የሚል ነገር አንስተን እናወራለን። መጨረሻ ላይ ደግሞ አቅጣጫችን ምን መሆን አለበት፣ ከዚህ የሚወጣበት መንገድ ምንድን ነው የሚሉ ሀሳቦችን አንስተን እንወያይበታለን። ከኔ ጋር እነኚህ ጉዳዮች ላይ ለማውራት የቀረቡት ፕሮፌሰር ሕዝቅኤል ገቢሳ፣ ጃዋር መሐመድ እና ደረጀ ሀዋዝ ናቸው። እኔ ምታና ሀብቴ ነኝ። የቴክኒክ ባለሙያችን ፈርሃን አብዱል ሰላም ነው። ሁላችሁም እንኳን ደህና መጣችሁ። ጥሩ፣ እንግዲህ በቀጥታ ወደ conversation ኣችን እንገባለን። እንግዲህ ባለፈው ሳምንት የኢህአዴግ ስራ አስፈጻሚ የወሰናቸውን የኢኮኖሚ እና የፖለቲካ ጉዳዮችን በተመለከተ የወሰናቸው ውሳኔዎችን እይታ ውስጥ በማስገባት ህወሓት ለ2 ቀን መቀሌ ከትሞ የአቋም መግለጫ አውጥቶ ነበረ። የአቋም መግለጫው እንግዲህ የወጣው ህወሓትን ብቻ በሚመለከት ወይ ደግሞ የትግራይን ክልል ብቻ የሚመለከቱ ጉዳዮች ላይ